ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ሰላም ውድና የተከበራችሁ አኑ and ሰሙ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? እንዴት ይዟችኋል? ሁላችሁንም የአላህና የረብና እዝነት በእናንተ ላይ ይሁን እያል ዛሬ ይዤላችሁ የመጣሁት ትልቅ አክባርና የሚያስደስት ነገር ነው ማለት ነው። ይህን ቪዲዮ የምትመለከቱ share፣ like፣ subscribe እንድታደርጉ እንዲሁም ቤተሰብ የምትሆኑ የደወል ምልክቷን አንድ ጊዜ በመጫን የምንለቃቸው ቪዲዮዎችና እንዲሁም የተለያዩ የእኛ የምንሰራቸው ቪዲዮዎች እንዲደርሷችሁ አድርጉ ማለት ነው። ከዚህ መቀጠል እንግዲህ ኢትዮጵያውያን በሳዑዲ አረቢያ እስር ቤት ውስጥ እየማቀቁና እየተሰቃዩ ይገኛሉ። ይህ የሚታወቅ ነገር ነው። እስካሁንም ድረስ ድምጻችንን ስናሰማ ቆይተናል። በተለያየ መንገድ ድምፅ ስንሆን ቆይተናል ማለት ነው። እንግዲህ ከዚህም መካከል የምናስታውሰው በ social media ቲክቶክ ማለት ነው እህት ወንድሞቻችን ድምፅ የሆኑበትን እንዲሁ መለስ ብለን ለማስታወስ እንወዳለን።
ለሳውዲ የሚገኙት ኢትዮጵያኖች ህጻናቶች፣ እናቶች ድምፅ ሆናለሁ።
ሳውዲ አረቢያ በግፍ ለሚሞቱ ህጻናቶች ድምፄን አሰማለሁ።
ሳውዲ አረቢያ ላይ በግፍ እየሞቱ ላሉ ህጻኖችና በግፍ እየተሰቃዩ ላሉ ወገኖች ድምፄን አሰማለሁ።
ሳውዲ አረቢያ ላይ በግፍ ለሚገደሉት ህጻናት ድምፄን አሰማለሁ። ፍትህ!
ፍትህ በሳውዲ አረቢያ ለሚሰቃዩ ህጻናትና ወገኖቻችን።
ፍትህ በሳውዲ አረቢያ እስር ቤት እየሞቱና እየተሰቃዩ ላሉት ኢትዮጵያዊና ትውልድ ኢትዮጵያዊ።
በሳውዲ አረቢያ እስር ቤት ውስጥ በአበሻነታቸው የግፍ ግፍ በሚፈጸምባቸው ሀበሻዎች ድምፅ እሆናለሁ።
ፍትህ በሳዑዲ አረቢያ ለሚደርሰው ግፍ እኔም ለወገኔ ድምጥ ነኝ። ወዳጄ አንተም ለወገንህ ድምጡን።
ፍትህ አረብ ሀገር ለሚሰቃዩ እህት ወንድሞቻችን፣ ፍትህ ለህፃናቶች።
ሳውዲ አረቢያ ውስጥ ያለ ምግብ ያለ ወተት በሙቀት በእስር ቤት ውስጥ እየተሰቃዩ ላሉ ህጻናቶች ፍትህ ፍትህ።
ሳውዲ አረቢያ በግፍ ለሚሞቱ ህጻናቶች ድምፄን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እውነት ጫማ እስከምታደርግ ውሸት ቀደመቻት የሚባል ነገር አለ። ለማንኛውም የዚህ የልጅ እውነታው ምን ደረሰ? ድምጻችን እዚህ ድረስ የሚቆም ከሆነ እውነቴን ነው የምላችሁ፣ እኛ የሰራነው ስልክ ማስቀማት ብቻ ነው። የኛ ድምጽ ያገለገለው ስልክ ለማስቀማት ብቻ ነው። መረጃ ለምን አወጣችሁ ተብለው ስልክ ተቀምጠዋል። ስለዚህ የኛ ድምጽ የሆነው ስልክ ለማስቀማት እንጂ ለፍትህ አይደለም። አሁንም ቢሆን በጣም ብዙ ሴቶች እየተሰቃዩ ነው። የወር አበባ ላይ ሆነው እንኳን ቅያሬ ልብስ ሞዴስ የላቸውም። ቢያንስ ለእነሱ እንኳን ልንጮህላቸው ይገባል። ሁላችንም እኮ ጭራሽ ልጁ አልሞተም ተባለ፣ ሁሉም ሰው አፉን ዘጋ። አሁንም ድምፅ እንሆናቸው። የልጁ ነገር በራሱ ጊዜ እውነታው ይወጣል። አሁን ስልክ ስለተጠቀሙ መረጃ አይወጣም፣ ግን እውነት ዘግይቶም ቢሆን ይወጣል። አሁንም ድምፅ እንሆናቸው። አሁንም ፍትህ እስር ቤት ላሉት።
በሳውዲ አረቢያ ውስጥ ያሉ ኢትዮጵያን ወገኖቻችን ላይ
በየእስር ቤቱ እየደረሰባቸው ያለውን ግፍ
እና በደል እንቃወማለን።
ምን አይነት ጭካኔ ነው በጨቅላ ሕፃናት ላይ
እንኳን የሚደርሰው ግፍ እና በደል
እጅጉን በጣም ተሰምቶናል።
ልባችንም የእውነት ተሰብሯል።
አለንላችሁ፣
ከጎናችሁ ነን ልንላቸው ይገባል።
እናም በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ
መሄድ የሚገባውን ርቀት ሁሉ ሄዶ ዜጎቻችንን ከእስር ሊታደግልን ይገባል።
መላው ዓለም የምትገኙ ኢትዮጵያውያን በጠቅላላ
ለእነዚህ ለታሰሩ ወገኖቻችን ድምፅ ልንሆናቸው ይገባል።
እኮ የት አላችሁ? የአረብ ሀገር ሴት እንደ ሻማ ናት። የአረብ ሀገር ሴት ቤተሰቦቿን ትረዳለች። የአረብ ሀገር ሴት ወገኖቿን ትረዳለች። በችግራቸው ጊዜ ፈጥና ትደርሳለች ያላችሁ ሁሉ የት አላችሁ? ዛሬ ያቺ እህታችን የአረብ ሀገር ሴት የምንላት ሳውዲ እስር ቤት እየተሰቃየች ነው ያለችው። ያቺ የአረብ ሀገር ሴት የምንላት ልጇን በሞት እያጣች ያለችው። አሁን በተራችን እኛ ለእህቶቻችን ለወንድሞቻችን ሳውዲ እስር ቤት ለሚሰቃዩት ከጎን በመሆን።
ሆናለሁ። ድምጤ ይሰማ።
ለኢትዮጵያውያን አርቲስቶች አድርሱልኝ። ዘፈን ሲያወጡ ይፈልጉናል። ፊልም ሲያወጡ የኢትዮጵያን ሕዝብ የሚያክል የለም እያሉ ይፈልጉናል። ዛሬ ድምጻችሁ የታለ? በሳውዲ ለሚሞቱ ህጻናት የታል ድምጽ?
ሳዑዲ አረቢያ በግፍ ለሚሞቱ ህጻናቶች ድምፄን አሰማለሁ።
ሳዑዲ አረቢያ ላይ በግፍ እየሞቱ ላሉ ህጻኖችና በግፍ እየተሰቃዩ ላሉ ወገኖች ድምፄን አሰማለሁ።
ሳውዲ አረቢያ ላይ በግፍ ለሚገደሉት ህጻናት ድምፄን አሰማለሁ። ፍትህ!
ፍትህ በሳውዲ አረቢያ ለሚሰቃዩ ህጻናትና ወገኖቻችን።
ፍትህ በሳውዲ አረቢያ እስር ቤት እየሞቱና እየተሰቃዩ ላሉት ኢትዮጵያዊና ትውልድ ኢትዮጵያዊ።
በሳውዲ አረቢያ እስር ቤት ውስጥ በአበሻነታቸው የግፍ ግፍ በሚፈጸምባቸው ሀበሻ
እንግዲህ ሀባይቢ ለማስታወስ ያክል ይህን ያክል ካሳየኋችሁ ማለት ነው ከበቂ በላይ ነው ብዬ አስባለሁኝ። ሁላችሁም ከዚህ ቪዲዮ ምን ተማራችሁ? ምንስ አስታወሳችሁ? ምንስ አእምሯችሁ ላይ መጣ የሚለውን ነገር ለእናንተ ትቼ comment ላይ ሀሳባችሁን ጻፉ እላለሁኝ። ቀጣይ የማልፈው እንግዲህ ለዚህ ሁላ ድካማችን መፍትሄ መገኘቱ እና ተስፋ ሰጭ ነገሮችን ስለሰማን ሁላችሁንም እንኳን ደስ ያላችሁ ልል እወዳለሁ። ሁላችሁንም ማለት ነው። እህት ወንድሞቼ፣ በእስር ቤት ውስጥ የሚሰቃዩት ህጻናት እንዲሁም አዛውንታም አሉ፣ ባልቴቶችም አሉ፣ በእድሜ የገፉ እናቶችም አሉ እና ለሁላችሁም ድምፅ ሆነናል፣ ሆናችኋል። እንኳን ደስ ያላችሁ። ድምጻችንም ለመሰማት ደረጃ በቅቷል ማለት ነው። እንግዲህ ከዚህ መካከል ኡስታዝ አቡበክር አህመድ የመጀመሪያውን social media ላይ ያዘለቀው የልኡካኖቹን ሳዑዲ መግባት ያበሰረን ኡስታዛችን ነው። አላህ ይጀዛ ኸይር። እሱ ያበሰረንን እንዲሁም በ social media የለቀቀውን ቪዲዮ ወይ ደግሞ ወደ social media ያመጣውን አክባር ማለት ነው ቀጥታ በዩቲዩብ ላቀርብላችሁ ወደድኩት። እንዲሁ ፌስቡክ ላይ የማትጠቀሙ አክባሩ ያልሰማችሁ ሰዎች ለእናንተ ይጠቅማል በማለት ነው በዚህ መልኩ ላቀርብላችሁ እወዳለሁ። ተከታተሉኝ። በሳዑዲ ታሳሪዎች ጉዳይ ከንጉስ ሰልማን ጋር ለፊታችን ቅዳሜ ቀጠሮ ተይዘዋል። የኢትዮጵያና የሳዑዲ አረቢያ ግንኙነት ለማሻሻልና በሳዑዲ ታስረው የሚገኙ ወደ ሀገራቸው ለመመለስ የሚፈልጉ ኢትዮጵያውያን ጉዳይ መፍትሄ እንዲያገኝ የኢትዮጵያ መንግስት የላካቸው ከፍተኛ ልዑክ ቡድን የፊታችን ቅዳሜ ከንጉስ ሰልማን ኢብን አብዱልአዚዝ ጋር ውይይት ያደርጋሉ። እንግዲህ የፊታችን ቅዳሜ ማለት ከነገ ወዲያ ማለት ነው። አላህ ጥሩ ነገር ያሰማን እላለሁ ማለት ነው። በተጨማሪም ልዑኩ በቆይታው የሳዑዲ የውጭ ጉዳይ ሚኒስትር፣ ሌሎች ባለስልጣናት ጋር ይመክራል ተብሎ ይጠበቃል። የልዑኩን ቡድን ከሚኒስትሮች፣ ከሃይማኖት አባቶች፣ ከውጭ ጉዳይ ሚኒስትርና ከኢትዮጵያ የሳዑዲ ጉዳይ ከፍተኛ ምርምር ያደረጉ ግለሰቦች የተካተቱበት ልዑክ የተላከው የእስረኞች ችግር ለመፍታትና የሀገሪቱን ግንኙነት ለማሻሻል ልዑክ በመላክ ንጉሱን ማናገር እንደሚገባ የሳዑዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲ ባቀረቡት ምክረ ሀሳብ መነሻነት መንግስት ልዑኩ ወደ ሳዑዲ እንደሚሄድ መንግስት መወሰኑን የደረሰኝ መረጃ ያሳያል። ልዑኩ በአሁኑ ሰዓት በሳዑዲ አረቢያ ዋና ከተማ ሪያድ እንደሚገኝም ይገለጻል። የልዑኩ አባላት 10 ሲሆኑ የሚከተሉት ይገኙበታል። አቶ አህመድ ሺዴ፣ አምባሳደር ሬድዋን ሁሴን፣ ዶክተር ጄይላን ከድር፣ ፕሮፌሰር አደም ካሚል፣ ሙፍቲ ሀጂ ዑመር እድሪስ፣ ቄስ ታጋይ ታደለ፣ አቶ መስፍን ገብሬ፣ አቶ ሀይደር አብደላህ፣ አምባሳደር ሌንጮ ባቲ እንደሆኑ አሳይቷል ማለት ነው። የኢትዮጵያ የሳዑዲ አረቢያ ግንኙነት በተመለከተ ፕሮፌሰር አደም ካሚል በአረብኛ ቋንቋ ለንጉሱ ገለጻ እንደሚያደርጉም በልዑኩ ተመርጠዋል ይላል። በመልካም መፍትሄ እንደሚመለሱ እንመኛለን ይላል። እኛም መልካም ምኞታችንን እንገልጻለን። ኢንሻአላህም ይህንን ድምፅ ሰምተው መንግስቱም ሆነ ህዝቡ፣ የሳዑዲ ህዝብ ለኢትዮጵያውያን ያላቸውን አመለካከት እንደሚቀይሩ ተስፋ እናደርጋለን። እኛም ደግሞ ባህሪዎቻችንን አስተካክለን ኢንሻአላህ በሀገራችን የሀገራችንን ስም በበጎ ለማስጠራትና በበጎ ባህላችን ለመቀጠልም ኢንሻአላህ ተስፋ እንጥራለን ማለት ነው። ሁላችንም የሀገራችንን ገጽታና የሀገራችንን ባህል በማስተዋወቅ ያልሆነ ጉዳዮችን ካለመፈጸም ተቆጥበን አገሪቱን ሕግ አክብረንና እንዲሁም እነሱን ዜጎቹን መስለን እንድንኖር በዚህ አጋጣሚ መልእክቴን አስተላልፋለሁ ማለት ነው። ኢንሻአላህ ጥሩ ተስፋ እንደሆነም ለሁላችንም ተስፋ ሰጭ ነገር እንደሆነም አምናለሁ።
በዚህ ቪዲዮ ላይ ምን እንደተማራችሁ እርግጠኛ ነኝ። ብዙ ነገር እንዳያችሁ፣ ብዙ ነገር እንደተጠቀማችሁ ተስፋ አደርጋለሁ። ለዛሬ ይዤላችሁ የመጣሁት አክባር ይሄን ይመስል ነበር። እንግዲህ ለሚቀጥለው ጥሩ መፍትሄ የሚሰጡትን ነገሮችን ይዤላችሁ እንድመጣ ቃል እገባለሁ። ኢንሻአላህ ቅዳሜ የሚወጣውን አክባር በመከታተል በዚሁ ቪዲዮ የማቀርብላችሁ ይሆናል ማለት ነው። ለዛሬ ይዤላችሁ የቀረብኩት ይህንን ቪዲዮ ይመስላል። ኢንሻአላህ እንደወደዳችሁ ተስፋ አድርጋለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። እንዲሁም share share አድርጋችሁ ሌሎች ሰዎች እንዲሰሙት አድርጎ ላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።